ከነቢያት እስከ ሐዋርያት የእምነት አባቶች የእግዚአብሔር ጠላቶች በተለያዩ ዘመንና ጊዜ ከአባቶቻችን ከነቢያት እስከ ሐዋርያት ደግሞም እኛ እስካለንበት ድረስ የክርስትናን ሕይወት ለማጥፋትና ለመደምሰስ ያልተፈነቀለ ድንጋይ አልነበረም። ነገር ግን እግዚአብሔር ዘር እያስቀረ ትውልዱን ለዘላለም ሕይወት እየተካ አልፏል። የእግዚአብሔር ጠላቶች ሥጋን እንጂ ማንም ቃሉን ከሰው ልብ ማጥፋት እንደማይችሉ በእግዚአብሔር ኃይል ተደንቀዋል። የጌታችን የኢየሱስ ክርስቶስ የስሙ ኃይል ሕያው እሳት ነውና ተቃዋሚዎቹ ስሙ ሲጠራ ያልበላቸውን ያኩ ነበር። በዓለም ላይ ጣዖትን የሚያመልኩ የትየለሌ ናቸው። ነገር ግን ጣዖትን የሚያመልኩ በሰዎች ዘንድ ሲከበሩ፣ ዳሩ ግን ኢየሱስን የሚያመልኩ ሲዋረዱና ሲገፉ እናያለን። የዚህ ምስጢር ምንድን ነው? እንመለከታለን። ዳግም በክብር በደመና በመላእክት አጀብ ከቅዱሳኑ ጋር ጌታችን ኢየሱስ በቶሎ ይመጣል። ጸጋና ሰላም ጣፋጭ ሕይወት ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ለከበራችሁ ቅዱሳን ሁሉ ይሁን። እስከ መጨረሻ ድረስ እንደምወዳችሁ ጌታ ኢየሱስ ያውቃል። ሰማያዊ ሰው ነኝ። የእግዚአብሔር ድምፅ መስፍን መስቀሌ። በዛሬው ትምህርታችን የስደትን ምስጢር እንመለከታለን። ይህ የመጨረሻው መጨረሻ ዘመን ነው። ልትዘጋጁ ይገባል። የባከነ ሰዓት ቀርቶናል። የጨለማው ዓለም ሕግ እውነትን መኖር የተከለከለ ነው የሚል ነው። በምትሰሩበት መስሪያ ቤት እስቲ እውነትን ኑሩ። የውሸት ክስ መስማት ትጀምራላችሁ። ለምን? የእናንተ የእውነት መኖር ለሌቦችና ለቀማኞች ምቹ ሁኔታን አይፈጥርምና ነው። ጌታችን ኢየሱስ የእግዚአብሔር ጽድቅ ነው። እርሱን መፈለግም ሆነ ማመን ከጨለማው ዓለም ስርዓት ጋር መጋጨት ነው፣ መቃረን ነው። ምክንያቱም ኢየሱስ የዘላለም ሕይወት ጉዳይ ነውና። የአዲስ ኪዳን ስደት የጀመረው ከኢየሱስ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ስለዚህም በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገሉትም ይፈልጉ ነበር ይላል በዮሐንስ ወንጌል 5:16 ላይ። አንዳንድ ወጣቶች አመንዝረው ሲመጡ ድልና ጀብድ እንደፈጸሙ ለጓደኞቻቸው ያወራሉ። ቢራቸውንም እየኮመኮሙ ሲወራላቸው የነበሩትም እንዴት አገኛት ባክህ ጀግና ነው ይሉታል። እንግዲህ እንደነዚህ አይነት ወጣቶች የልማት አጋሮቻችን ናቸውና በማህበረሰቡ ዘንድ እጅግ ተወዳጆች ናቸው ይባላል። እንግዲህ በዚህ ዓለም ጨለማው ስርዓት ማለት ነው። እንግዲህ ጌታችን ኢየሱስ ከ38 ዓመት ጀምሮ አንድን ሰው ሲፈውሰው መሰደድና ለመገደል መፈለግ ጀመረ። እንግዲህ አስቡት፣ እዚህ ምድር ላይ ሰዎች ጽድቅን ሲያደርጉ አይፈለጉም፣ እውነትን ሲያደርጉ አይፈለጉም፣ ክብርን ሲያከብሩ አይከበሩም። ለምን? የዚህ ዓለም ስርዓት ነውና ነው። የእኛ ዓለም ስርዓት ግን ከእግዚአብሔር ነው። የእግዚአብሔርን ስርዓት ሁል ጊዜ እንከተላለን። የምትሰደዱ ሰዎች እውነትን በመኖር ከቤተሰቦቻችሁ የምትሰደዱ ሰዎች፣ ጽድቅን በመኖር ከሀገር የምትሰደዱ ሰዎች፣ ሕይወትን በመኖር ከጓደኛ የምትለዩ፣ ከቤተሰብ የምትለዩ፣ አይዟችሁ፣ ምልክቱ የመዳን ነው። ምልክቱ የጥፋት ሳይሆን የመዳን ነው። እውነትን ስትኖሩ ብትሰደዱ ደስ ይበላችሁ። የእግዚአብሔርም ቃል የሚለው ይህንን ነው። እውነት ያሰድድ ይሆናል፣ ጽድቅ ያሰድድ ይሆናል። በማይመቻቸው ሰዎች፣ በተንኮለኞች ሰዎች መካከል፣ በግፈኞች ሰዎች መካከል፣ በኃጢአተኞች ሰዎች መካከል ጽድቅ አይፈለግም፣ እውነት አይፈለግም፣ ሕይወት አይፈለግም፣ ሰላም አይፈለግም፣ ክብር አይፈለግም በኃጢአተኞች መካከል። አንተ ግን እውነትን ስትኖር ምልክቱ አንድ ነገር ነው፣ ሰዎች ያሳዱሃል። እዚህ ምድር ላይ እኮ በጣም ይገርመኛል። ስትቅም፣ ስትጠጣ፣ ስታመነዝር፣ ምንም ስትሆን፣ ስትዘርፍ የሚቃወም ላይኖር ይችላል። እምብዛም ቤተሰብ ላይቃወም ይችላል፣ ጓደኛ ላይቃወም ይችላል። ነገር ግን ኢየሱስን መከተል ጀምሬያለሁ፣ ኢየሱስን መስማት ጀምሬያለሁ፣ መጸለይ ጀምሬያለሁ፣ church መሄድ ጀምሬያለሁ ምናምን ስትሉ አንተም ብሎ ደግሞ ክርስቲያን፣ አንተም ብሎ ተከታታይ፣ አንተም ብሎ ቀድሞ እኮ ዝም ያሉት ናቸው። ሲሰርቅ ዝም ያሉት፣ ሲያወናብድ፣ ሲጨፍር፣ ሲጎለምት፣ ሲሴስን ዝም ያሉት እሱ ኢየሱስን መከተል ፈልጌያለሁ ሲል ተቃውሞ ይጀምራል። እንግዲህ ተቃውሞ ይጀምራል። ምልክቱ የመዳን ነው። ካያችሁ እንደሆነ እንግዲህ በዓለማት ላይ ዲሞክራሲ በሚል ሰበብ ለግብረ ሰዶማውያን ሕግ ወጥቶላቸዋል። ይከበርላቸው ሕግ የሚል ማለት ነው። እና መንግስትም ጭምር የሚደግፍበት ዘመን መጥቷል። አሁን በመንግስት ደረጃ ኃጢአት የሚደገፍበት፣ የምንቃወምበት ሳይሆን የሚደገፍበት ዘመን መጥቷል። በጣም ሌዝቢያንነትን የሚደገፉ፣ ይፋዊ ድጋፍ የሚያገኙበት፣ በፖለቲካ ፓርቲዎች የሚደገፉበት ዘመን የመጣበት ዘመን ነው። ይህ ዘመን ማለት ነው። ጽድቅ የማይደገፍበት፣ እውነት ግን የማይደገፍበት፣ የሚሰደድበት፣ እውነት እየተሰደደ ነው። ጽድቅ እየተሰደደ ነው። ሕይወት እየተሰደደ ነው። ኢየሱስ እየተሰደደ ነው። ጳውሎስ ለመጀመሪያ ጊዜ ቅዱሳንን ያሳድድ ነበረ፣ ሐዋርያቱን ያሳድድ ነበረ። የምታሳደኝ ብሎ ጌታችን ኢየሱስ ተገለጠበት። ዛሬም እውነትን የሚኖሩ ሰዎችን የሚያሳዱት ኢየሱስን ነው፣ አምላካቸውን ነው። ስለዚህ የምትሰደዱ ሰዎች፣ በአንድም በሌላ እውነትን በመኖር የምትሰደዱ ሰዎች አንድ ነገር አለኝ፣ አንድ ነገር ምክር አለኝ። በማቴዎስ ምዕራፍ 5 ከቁጥር 10 ላይ እንደዚህ ይላል የእግዚአብሔር ቃል፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው ይላል። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና ነው። By the way አንድ ሰው የእግዚአብሔርን ፍቃድ በምድርም በሰማይም ያገኛል። የእግዚአብሔርን ፍቃድ፣ ፍቃድ በሰማይ እንደሆነች እንዲሁ በምድር ትሁን ይላል። እንግዲህ የእግዚአብሔር ፍቃድ በምድር ላይ የሚከናወነው የእግዚአብሔር ቃል ሲወርድ ነው። የእግዚአብሔር ቃል ደግሞ ለሰዎች መንግስቱን ይሰራል። የእሱን ሕይወት በምድር ላይ ይሰራል። የእሱን ሰላም በምድር ላይ ይሰራል። የእሱን እረፍት በምድር ላይ ይሰራል። የእግዚአብሔር ቃል ካልወረደ ለሰው የጽድቅ ሕይወት፣ የእውነት ሕይወት፣ የእግዚአብሔር መንግስት ሕይወት ሊያይ አይችልም። የእግዚአብሔር መንግስት ሕይወት የሚታይ ነው። የሚታየውም ደግሞ በእግዚአብሔር ቃል ነው። ስለዚህ ስለ ጽድቅ የሚሰደዱ ሰዎች የእግዚአብሔርን የመንግስቱን ጣዕም በምድርም ሆነው ያገኛሉ ማለት ነው። ብፁዓን ናቸው፣ የተባረኩ ናቸው። Already የተባረከ ማን ነው ብትሉኝ፣ የተባረከ ሰው ማን ነው ብትሉኝ፣ ስለ ጽድቅ የሚሰደድ ሰው። እውነትን በመኖር ልትሰደዱ ትችላላችሁ። በመስሪያ ቤት፣ በቤተሰብ፣ በትዳር ላይ ልትሰደዱ ትችላላችሁ። አይ እኔ እውነትን ነው የምፈልገው ስትሉ ውጣልን ከእኛ ተለይ ልትከሰሱ ትችላላችሁ። በተለያየ መንገድ፣ በተለያየ አሁን ላይ የምትከሰሱበት መንገድ ብዙ ነው። እውነትን መኖር ከፈለጋችሁ የጨለማው ስርዓት አይፈልጋችሁም። በቃ አትፈለጉም። ትከብር ይሆናል፣ በውሸት ትከብራለህ። እውነት ግን እውነት አያከብርም ማለት ሳይሆን እግዚአብሔር በራሱ አሰራር ነው የሚያከብር እንጂ በዚህ ዓለም ፍጥነት አይደለም። በራሱ አሰራር ያከብርሃል። ስለዚህ የምትሰደዱ ሰዎች ደስ ይበላችሁ። በአንድም በሌላ እውነትን በመኖር፣ እውነትን መኖር አንደኛ የደህንነት ምልክት ነው። ስትሰደዱ፣ እውነትን ስትኖሩ የምትሰደዱ ከሆነ ለሚያሳዷቸው ሰዎች የጥፋት ምልክት ነው ቃሉም ይላል። የጥፋት ምልክት፣ የመጥፊያቸው ምልክት ነው። ለእናንተ ግን የመዳናችሁ ምልክት ነው። እኔ ኢየሱስ ስል አንድ ሰው የሚሰድበኝ ከሆነ ለእሱ የጥፋት ምልክት ነው፣ ጠፊ ነው እሱ። እኔ ግን የዳንኩ ሰው ነኝ። አረ እኔ ደስ ብሎኛል የእውነት። ሰዎች ግን ኢየሱስ ላይ ምን አላቸው? እኔ በዓለም ላይ ያሉ ብዙ ብዙ ሀገራት ላይ ጥናቶችን አይተናል። ብዙ ግድያዎች፣ ብዙ ጥቃቶች የሚደርሱት ኢየሱስን በሚያመልኩ ላይ ብቻ ነው። ብዙ in million እኮ የአምልኮ ስርዓቶች አሉ፣ እምነቶችም አሉ። ሌሎች ሁሉ just ይከበራሉ። እንግዲህ ታውቃላችሁ የክርስትና እምነት ላይ ክርስትና እምነት አንዱ የሚያስተምረው ፍቅር ነው። ሰው ለመግደል አናስብም፣ ሰው ለመስደብ አናስብም፣ ለማንቋሸሽ አናስብም። ግን preach እናደርጋለን።
የተቀበልነውን እውነት preach እናደርጋለን። ከኛ ሰው የሚሰማው ስብከት ነው፣ ትምህርት ነው የሚሰማው እንጂ ሌላ አይነት ንግግር ከኛ አይጠበቅም። ግን ያም ሆኖ ሰዎች እኛን ሲገፉ፣ እውነትን በመኖር፣ ሕይወትን በመኖር፣ ኢየሱስን በመቀበላችን ሲገፉንና ሲያጥላሉ ይታያልና ይህ ደግሞ ለእኛ የመዳን ምልክት ነው። ይህ ደግሞ ለእኛ የመዳን ምልክት ነው። ስለዚህ የምሰሙ ሰዎች ዳግም ጌታችን ኢየሱስ በቶሎ ይመጣል፣ ተዘጋጁ። የምትሰደዱ በዓለም ዙሪያ ያላችሁ ደስ ይበላችሁ፣ ለእናንተ የመዳን ምልክት ነው። ኢየሱስ ይመጣል፣ ደግሞ ይወስድናል። ሃሌሉያ። መሰደድ በእኛ አልጀመረም፣ በኢየሱስ ጀምሯል። በሌሎችም ነቢያትም በአባቶቻችን ጀምሯል። ተሰደዋል። እውነትን ሲኖሩ ተሰደዋል፣ ተገለዋል። መጥምቁ ዮሐንስን ማየት እንችላለን። በጣም ብዙ ምሳሌዎች አሉ። የተገደሉ፣ እውነትን በመኖር የተገደሉ፣ ሐዋርያትን ጨምሮ ተገለዋል። ሐዋርያትን ጨምሮ ተገለዋል። የበጉ ሐዋርያት ናቸው። በጣም ተሰውተዋል፣ እውነትን ሲኖሩ ማለት ነው። ስለዚህ ደስ ይበላችሁ ለማለት ነው። ተባረኩ። ወዳችኋለሁ እስከ መጨረሻው።